ምልክት የሆነ ግንባሯ ላይ እስከ ታች ድረስ ለብሳ ከመጣች፣ የትግሬ ደጋፊዎቿ እንዳይከፉ፣ ይቺ ሴት practically marketing ነው። አማራነት marketing ነው፣ የገበያ ስራ ነው እየሰራች ያለችው እንጂ really አማራነትን አምናበት exercise የምታደርገው ነገር አይደለም። ስለዚህ ጥያቄ ስንደግፍ ራሱ እውነተኛ የአማራ ድምፅ የሆኑ ልጆች፣ ፖለቲካ ቅድም ተነግሯል። ፖለቲካ አይደለም። የአማራ ሞት ፖለቲካ አይደለም። የአማራ መጨፍጨፍ ፖለቲካ አይደለም፣ ሰብአዊነት ነው። ለዚህ ያልቆመ ሰው እንዴት አድርገህ ነው አንተ በጣም ብዙ follower ያላቸው በአማራ ስም የሚነግዱ መዓት ሰዎች ነው ያሉት። በቃ እነሱን isolate ማድረግ ያስፈልጋል። ወይ ፈቅደው ወደው ወደ አማራነታቸው ወደ ቀልባቸው ተመልሰው ለህዝባቸው ድምፅ የሚሆኑበት እንትን መሆን አለ። አጀንዳው ብዛቱ የሚፈጥሩት ደግሞ በዚህ ላይ እና እህቶቻችን ማንቃት ያስፈልጋል። በጣም radical አማራ መፍጠር አለብን። ይሄ በቃ ቁርጠኛ የሆነ አማራ፣ በፍጹም አጀንዳችን የህዝባችን ሞት መከራ ነው። ሰው እንዴ በህገ መንግስት ምናምን ተጽፎ የሚጨፈጨፍ ማህበረሰብ በጣም እኮ የሚገርም እኮ ነው። ጠላት ምናምን ተብሎ የተበየነበት ማህበረሰብ፣ በግልጽ በሚታይ ግፍና መከራ እያየ ያለ ማህበረሰብ ማለት እኔ ኢትዮጵያ ውስጥ የነበረ ሰው ይሄንን አልረዳም ሊል አይችልም። በመኪና እንኳ በሚኒባስ ውስጥ ስትሄዱ ከማንነታችሁ ጋር የተያያዘ የሆነ ነገር ያጋጥማችኋል። በተለይ ኦሮሚያ ክልል ውስጥ ከሆነ የምትንቀሳቀሱት ይሄ በጣም common ነው። እና እኔ መዓት መዓት incident እኔ ራሴ personal ያጋጠመኝን መናገር እችላለሁ። እና ጸረ ህዝብ አይደለም የአማራ ትግል። ስለ ህዝብ ግን፣ ስለ እኛ ስለ ራሳችን ግን መቆም ሌላውን ህዝብ መጥላት አይደለም፣ ዘረኝነት አይደለም። እኛ ይጥፋ ያልነው ህዝብ የለም። ፍትህ ይምጣ፣ መገደል ይቁም። Not only አማራ፣ ሌላ የሚገደል ማህበረሰብ ካለ ይቁም ባይ ነን እኛ። እና ለዚህ ድምፅ የሚሆኑ ሰዎችን ግን ድምፃቸውን ለማፈን እንደ ጆከር አይነቶቹን እንመጣለን ብትሉ የድሮ ሞኙ አማራ አይደለም አሁን ያለው። ሚሊዮኖች ነን። መጠን ቀጥቅጠን በስነ ስርዓት እናጠፋቸዋል። እና አማራ social media ላይ ከፍተኛ ቁጥር አለው። ኢትዮጵያ ውስጥ ያለው ቁጥር ከፍተኛ ነው። ስልክ የሚጠቀመው በስፋት አማራ ነው። አማርኛ our code of conduct ነው። በያኝ ነን። አማርኛ ነው የሚነገረው። እኛ ነን የምንበይነው። አጀንዳ set የምናደርገው በኢትዮጵያ ፖለቲካ ውስጥ እኛ ነን። ይህን አቅማችን እንወቅ። አስፈላጊ ነው ብለን ካሰብን ማንንም ሰው ድምጥማጡን ማጥፋት እንችላለን። Social media ላይ ማንንም ሰው ማለት ነው። አርገነውም እናውቃለን። By the way ተደርጓል። እና ብቻችሁን አይደላችሁም። Important በሆኑ ነገሮች ላይ፣ matter በሚያደርጉ ነገሮች ላይ focus እናድርግ። ህዝባችን በሃይማኖት ለማጨፋጨፍ የመጣው አጀንዳ ይቀልበስ። ከዛ ለ state instrument የሆኑ የቴዲ ሐዋሳ ቤት ቅድም አሁን ራችን እያነሳችሁ ነበር። የራችን ነገር አልሰማውም፣ በደንብ ጠይቃለሁ።
አይሳደብም አለ። አንዴ የሆነ ደግሞ ራቺ ነው ምናምን ከቻቻ የሚባል ልጅ አለ ደግሞ። እኔ በጣም የሚገርመኝ ስድብ ነው ወይስ ገዳይን እኮ ደብቀህ ደም አፍሳሽን የደበክ ሰው እኮ ነህ አንተ። ሞራል አለ ጆከርን ለመናገር? ጆከር ይሳደባል። ስድብ ነው ወይስ ገዳይን መደበቅ ነው ሞራል ሊኖር የምትችል አንተ?
ማን ነው እሱ እንዴ?
ይሄ ራቺ ነው ጋራቺ ነው የምትሉት አሮኖ የሆነ እንትን ነኝ የሚል አለ።
ሙሉ ራቺ ማለት እኮ በነገራችን ላይ እንደዚህ ላይ ይዘው እንድትሄድ የምፈልገው ራቺ ማለት ገዳይን አስገዳይን እኮ አማራን ሚዲያ ላይ እየወጡ እኛ ጨዋነን እያሉ እየሳቁ አደራጅተው የሚያስገድሉ እነሱ ናቸው እኮ።
That's why እኔ እኮ በጣም የሚገርመኝ እዚህ የአማራ ልጆች እየተሳደቡ ነው ትላለህ እንዴ? አንተ እኮ ለራስህ ሰው ማን እንደገደለ ተናገር ስትባል የማይናገሩ ሰዎች፣ ደም አፍሳሽን አውጥተው መናገር የማይፈልጉ፣ ለራሳቸው ሰው እንኳን ድምፅ መሆን የማይችሉ ሰዎች ከእንደ አብይ አይነት አብይ አህመድ ጎን ቁመህ፣ ከብልጽግና ጎን ቁመህ አማራዎችን ስታስጨፈጭፍ የኖርክ ሰው፣ አሁንም ደም ሲፈስ ደስ የሚል ሰው ተሰደብኩ ብለህ ታላዝናለህ እንዴ? እኛ እኮ ተገደልን፣ ደም ፈሰሰ ብለን እኮ ነው የመጣን። ደም አፍሳሽ ጋር ቁመህ አንተ ተሰደብኩ ብለህ እኮ ነው የምታወራው።
ራሱ አፍሳሽ ነው፣ ራሱ አፍሳሽ ነው እንጂ በእኛ ገንዘብ እኮ ነው መድረክ ላይ እየወጣ የሚጨፍር።
አስበዋል እንግዲህ።
በእኛ ገንዘብ እኮ ነው መድረክ ላይ እየወጣ የሚዘል። እኛ ደም ላይ እኮ ነው፣ እኛ ሬሳ ላይ እኮ ነው የሚዘለው።
እንዴ በጣም እኮ እኔ የሆነ አሁን እናንተ ሞራል አላችሁ እንዴ? ከገዳይ ጋር ቁመህ፣ ከደም አፍሳሽ ጋር ቁመህ አብረህ ደም እያፈሰስክ ተሰደብኩ እኮ ትለኛለህ እንዴ? ተሰደብኩ፣ እንዲህ ተደረግኩ። ከዚህ በፊት 5-6 ዓመት አማራዎችን ስትጨፈጭፍ ማን እየሰደበህ ነበር የምትጨፈጭፍ? ያኔ ማን ተናግሮ ነበር ስትጨፈጭፍ የነበረ እ? ዛሬ እንዲህ አይነት ናችሁ እናንተ። Okay፣ ተሳዳቢ አሉ የሚሳደቡ አልክ አይደል? ደም አፍሳሽ ነህ አንተ ደግሞ እነግርሃለሁ። By the way ደም ስታፈስ የኖርክ ዛሬም እያፈሰስክ ያለ ሰው ነህ። ደም አፍሳሽ ስለሆንክ ስድብ ትፈራለህ። ተናግሮ የሚያውቅ ሰው ስለሌለ ሲናገሩ ያምሃል አይደል?
በመለጠፍ ወይ በምናምን ነው እንደዚህ አይነት ነገሮችን የሚያደርጉ። እና ካያችሁን እንደዚህ ሀሳብ እንድንሰጥ አንዳንድ እድሉን ብትሰጡን፣ ምክንያቱም እናንተ already ሚዲያውን ስለያዛችሁት እኛም አንዳንዴ ሀሳብ መስጠት ስንፈልግ ቦታ ብትሰጡን አሪፍ ነው። እዚህ ጋር አንድ መጨመር የምፈልገው የሌላ ብሔር ተወላጅ ሁነው የአማራን ትግል የሚደግፉትን በማሸማቀቅ አሁን ትናንት ከነበርኩበትን ቤት አንዳንድ ነገሮች አይቻለሁ። Gift ፈልጋችሁ ነው፣ ገንዘብ ፈልጋችሁ። እኔ ቅድም ተናግሬዋለሁ። ለአማራ አንድ ጠጠር የወረወረ ሰው ይሄ gift follow ምናምን አይደለም። ይሄ easy thing፣ ይሄ ምንም ማለት አይደለም። እነሱን ግን በእንደዚህ አይነት ነገር ለማሸማቀቅ የሚሞክሩበት ለምን ራሳችሁን አትሆኑም? አንድ መናገር የምፈልገው እኔ ሀሳቤንና አላማዬን የሚደግፍልኝ አካል እስካገኘው ድረስ ወይም ደግሞ የኔ ጎል እና የእሱ ጎል አንድ አይነት እስከሆነ ድረስ ከኔ ጋር አብሮ ቢሰራ ምንም ችግር የለውም። አማራነትም እንደዚህ ነው። አሁን ትናንት mention ሲያደርጉት የነበረው አማራ አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚል motto አለው አይደል? አማራ ይህንን motto ምን ብለው ነው የሚተረጉሙት? በቃ ከአማራ ውጭ የሚል ነው። ግን ይሄ የተሳሳተ ግንዛቤ ነው። ይሄ motto አማራ ላይ ያለውን ህዝብ አንድ ለማድረግ፣ ምክንያቱም መነሻችን አማራ እስከሆነ ድረስ ህዝቡን አንድ አድርገን በጣም power ኑሮን በደንብ እንድንወጣ ነው እንጂ የሌላው ብሔር ጥላቻ ምናምን አይደለም። ይሄ እንዴት ይሆናል? እኛ እኮ ተገፋን ተጨቆን ብለን ነው እየታገልን ያለ ነው እንጂ ነገ ስልጣን ላይ ወጠን ሌላው የምንጨቆን ከሆነ እኮ እንደኛ ነው ወጦ ታጋይ ሊሆን የሚችለው። ይሄ ideology የለንም። ስለዚህ እንደዚህ አይነት አስተሳሰብ ያላቸውን ሌላ ብሔሮችን እንደዚህ ነው በማለት ጫና እያሳደሩባቸው ስለሆነ ይሄ የተሳሳተ አመለካከት ነው። ሀሳባችን መጀመሪያ በመጀመሪያ ደረጃ የተጎዳው አማራ ነው። አማራን እንደ አማራ እናቆማለን። ኢትዮጵያንም ለእኛ ማንም እንትን አይለንም። የሰራናት ሀገር ነች። እንደ ኢትዮጵያ በእኩልነት ሁሉም ተከባብሮ የሚኖርባት ሀገር ለማድረግ ነው ፋኖ እየታገለ ያለው። እንደዛም ስለሆነ ሁላችንም እኔ መናገር የምፈልገው ድል ለፋኖ፣ ሁላችንም የአማራ ልጆች አንድ እንሁን። ይህን ነው ማስተላለፍ የምፈልገው። ለሌላ ብሔር ተወላጆች ምንም የሚያሳቃችሁ ነገር የለም። ግፉበት ነው የምለው። Thank you።
እዚሁ follow ተደራረጉ። It's okay። አጠቃለን በኋላ ስለምንገናኝ ድጋሜ አሁን እነ ብላክን እዚህ እነ አብሪሽን እነ ኤፍሬምን follow ተደራረጉ። እሺ፣ real አማራ የሆናችሁ ሰዎች follow ተደራረጉ፣ follow ተደራረጉ። እቴጌ የምትይው ነገር ካለ በይ።
እሺ፣ አመሰግናለሁ። እንመጣለን በኋላ ፕሮግራማችሁንም እንዲሁ መሰባሰባችን ጥሩ ነው። አሁን የውጭውን ጠላት ብቻ ሳይሆን እየከፋፈሉ አጀንዳ ሊሰጡን የሚፈልጉ ሰዎችንም ከአማራ ትግል ውጭ ያለ ንክኪ የሌለው አጀንዳ ሊሰጡንና ሊጠምዱን የሚፈልጉ ሰዎችንም እንዲሁ መታገል አለብን ብዬ አስባለሁ። ስራችን ትግላችንና ትግላችን ብቻ ነው መሆን ያለብን። ትኩረታችንም እሱ ነው። አጀንዳችንም መሆን ያለብን እሱ ነው። አጀንዳ ተቀባይ ሳይሆን ሰጪ መሆን አለብን። ይሄንን ስራ እነ ራስ እነ ጆከር ትሰሩታላችሁ ብዬ ተስፋ አደርጋለሁ። ከዛ ውጪ ብላክ እንዳለው ትግላችንን ሌሎች በደንብ እንዲረዱት የማድረግም ኃላፊነት አለብን። ትናንት አብረን ስንሰማው ስለነበረ ብላክ ያለውን ነገር እኔም ሰምቼዋለሁ። ብዙ ነገር ነበር ሲደረግ የነበረው፣ የሰማነውም እሱን ነው። እሱን ለመቀልበስ ደግሞ የእኛ ጥረት መጨመር አለበት፣ ኃላፊነትም አለብን፣ ግዴታችንም ነው። ሌሎች እንዲረዱን ማድረግ አለብን። እነሱ የሚያደርጉትን አውዲዮችን እያመጣንም በማሰማት እንዲነቁ ማድረግ አለብን። የእኛንም አላማችን የትግላችንንም አላማ በደንብ ማስረዳት አለብን። ካልተረዱ ምናልባት ቅጥረኛ ስለሆኑም ሊሆን ይችላል ብዬ አስባለሁ። ስላልተረዱ አይደለም፣ የተረዱን አብረውን እየታገሉ ነው ያሉት እንደነ ነብዩ አይነት የደቡብ ተወላጆች፣ ሌሎችም እንደዚሁ እነሱን የማስረዳትም ግዴታ ስላለብን ተያይዞ መምጣት አለበት። አላማችን ይሄ ይሄ ነው የትግላችን እንትን ህልውና ትግል ላይ ነን። ህልውና ትግላችንን ግን ሌሎችን በመጨፍለቅ ወይ በመጨቆን አይደለም፣ ሆኖም አያውቅም። ያለውንም አማራ ክልል አሁን ባለው ህገ መንግስት እንኳን ሌሎች በቋንቋቸው እንዲተዳደሩ መብታቸው ተጠብቆ የሚኖሩበት ብቸኛው ክልል ቢኖር አማራ ክልል ነው። ያን ማስታወስ አለብን፣ ሌሎች እንዲረዱ ማለት ነው። ምናልባት ያልገባቸው ካሉ የትም የለም ኢትዮጵያ ውስጥ ልክ እንደ አማራ ክልል አሁን ባለውም ህገ መንግስት ማለት ነው። ያን ማስረዳት አለብን። ፍትሃዊ ህዝብ ነው። አንነካም፣ ሌሎችን አንነካም፣ ነክተንም አናውቅም። ግን ራሳችን ለመዳን ነው እየታገልን ያለ ነው። የህልውና ትግል ላይ ነን። ለመኖር አትኖሩም ተብለን ነው እየታገልን ያለ ነው። እኛ እንኑር ነው፣ እነሱ አትኖሩም ነው እያሉ ያሉት እኮ። ቀቅለን እንበላችኋለን እያሉ ነው ያሉት። መከላከያ ከሚባሉ ነው በነገራችን ላይ ይሄ እየወጣ ያለው። ህፃናትም ቢሆን ቀቅለን የምንበላችሁ ምንም አታመጡም፣ የምትታገሉን የምትታኮሱን ከሆነ፣ በዚህ የምትቀጥሉ ከሆነ አንምራችሁም። ለእናንተ የሚያግዙ ሌሎች ብሔሮችንም ቢሆን እንኳን አንምርም መንገዳችን ላይ ከቆማችሁ ነው እያሉ ያሉት። እንግዲህ ጨፍላቂ እነሱ ናቸው፣ ገዳይ እነሱ ናቸው። በየእስር ቤት ያሉትም ወገኖቻችን አማራዎች ዘራቸው ቤተሰቦቻቸው የማይታወቁ ይረሸናሉ። ቤተሰቦቻቸው የሚታወቁ በተበላሸ ምግብ እንዲመረዙ እንዲገደሉ ይደረጋሉ። እንደነ ክርስቲያን ያሉ በህመማቸው እንዲሰቃዩ ይደረጋሉ። በመጨረሻም ልክ እንደነ ፕሮፌሰር አስራት ወልደየስ በህይወት እንዳይኖሩ ለማድረግም ጭምር ስለሆነ ያንንም ሁሉንም ለነሱም መድረስ ነው። በነገራችን ላይ የአማራን ትግል መደገፍ ሰብአዊነት ነው፣ ዘረኝነት አይደለም። ሰው መሆን ነው። ለሰው ነው የምንታገለው እና አማራም ስለሆንን ብቻ አይደለም፣ ህዝባችን እያለቀ ስላለ ነው። ለዛ ምስኪን ህዝብ ነው እና በንጹህ ልብ እንታገል። ከዛ በተረፈ አመሰግናለሁ። እወርዳለሁ። ሌላ ሰው ካለ ማስገባት ትችላላችሁ።
አመሰግናለሁ። እንኳን ደህና ቆያችሁኝ። ዛሬ አቤት ሄኖክ፣ tap tap የለም።
ጆካ። ሳትተኛ ለበኋላ
ታደርጋላችሁ ከታች ያላችሁ። አቤት።
ትንሽ copy link አስደርገውና ትንሽ እረፍት አድርገህ በኋላ እንገናኝ።
ስም ምናልባት ትላንት የነበራችሁ፣ ከትላንት ከ3 ዓመት በፊትም የነበራችሁ፣ ስድብን ፈርታችሁ የሸሻችሁ፣ ከአማራ ሞት ስለማይበልጥ ከዚህ በኋላ ስም እየጠራ